ዳንኤልም ይላል ባልንጀራዎቹም ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀራዎቹ ለአናንያ፣ ለሚሳኤል፣ ለአዛርያም አስታወቃቸው ይላል። እኛስ ወዴት ነን የሚያስብሉ ሶስት መሰረታዊ ትምህርቶችን በዚህ የወንጌል ክፍል ላይ እንማማራለን። አማካሪዎቹም፣ መጋቢዎቹም፣ አውራጃ ገዢዎቹም ሁሉም ይሰበሰቡ ዘንድ ንጉሱም የምርቃት ስነ ስርዓት አዘጋጀ ይላል። በዚህ ጊዜ ነው እንግዲህ አንደኛውን ከሰለስቱ ደቂቅ የሚያስገርመውን ትምህርት የምናገኘው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ በጠራና በሰበሰበን በእግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃ፣ የሊቀ መላእክት የቅዱስ ገብርኤል ተራዳይነት በሁላችንም ላይ ይደርብን። ለዛሬ እግዚአብሔር ቢፈቅድ የምንማማርበት የትምህርታችን ርዕስ የሚሆነው ከሰለስቱ ደቂቅ ከትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ የምናገኘውን የሰለስቱ ደቂቅን ታሪክ መነሻ አድርገን እንማማራለን። የሚያስተምር የሚመክር እግዚአብሔር ነውና ለሁላችንም ጥበብ ማስተዋሉን እግዚአብሔር አምላክ ይግለጥልን። ወር በገባ በታህሳስ 19 ቀን የሚከበር የሊቀ መላእክት የቅዱስ ገብርኤል ዓመታዊ ክብረ በዓል አለ እና በዚህ ክብረ በዓል ላይ የምታነሳው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ስለ አናንያ፣ አዛሪያ፣ ሚሳኤልን ቅዱስ ገብርኤል እንዴት አድርጎ ከእቶነ እሳት እንዳዳናቸው ነው። ይህንንም ታሪክ ደግሞ በትንቢተ ዳንኤል ምዕራፍ 3 ከቁጥር 1 እስከ 96 ድረስ በሙሉ ታሪኩ በደንብ ተስፋፍቶና ተጽፎ እናገኘዋለን። ቤተክርስቲያን ገድላትን ድርሳናትን ስትጽፍ መነሻዋ መጽሐፍ ቅዱስ ነው። ያለ መጽሐፍ ቅዱስ ምንም አይነት ነገር ከመጽሐፍ ቅዱስ ጋር የሚጋጭ ከሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቀባይነት አይኖረውም። ስለዚህ አዋልድ መጻሕፍት ወይም ደግሞ የመጽሐፍ ቅዱስ ልጆች ከመጽሐፍ ቅዱስ የተገኙ ናቸውና ገድላትና ድርሳናት ትክክለኛ ስለመሆናቸው እንደዚሁም ደግሞ እግዚአብሔር የቃል ኪዳኑን ስራ የሚሰራባቸው ቅዱሳን መኖራቸውን ታሪካቸው ተመዝግቦ ለትውልድ እንዲተላለፍ እንዲደረግ አንዱ ምስክራችን መጽሐፍ ቅዱስ ነው። ስለዚህ በዚህ በመጽሐፍ ቅዱስ በትንቢተ ዳንኤል ምዕራፍ 3 ከቁጥር 1 ጀምሮ የሶስቱን የአናንያ፣ የአዛሪያ፣ የሚሳኤልን ወይም የሲድራቅ፣ የሚሳቅና የአብድናጎምን ገድላቸውን ተጽፎ እናገኘዋለን። ስለዚህ በዚህ በተጻፈው ገድላቸው ላይ ሶስት እጅግ በጣም ልብን የሚመስጡ የሚያረኩ እኛስ ወዴት ነን የሚያስብሉ ሶስት መሰረታዊ ትምህርቶችን በዚህ የወንጌል ክፍል ላይ እንማማራለን። ከሰለስቱ ደቂቅ የምንማራቸው ሰለስቱ ደቂቅ በግዞት በችግር በምርኮ ወደ ባቢሎን የወረዱ ናቸው። በዘመኑ የነበረው ናቡከደነጾር የሚባለው ንጉስ በብዙ መከራ በብዙ ፈተና ውስጥ የከተታቸው ሰለስቱ ደቂቅ ሲድራቅ፣ ሚሳቅ፣ አብድናጎም እንደዚሁም ዳንኤልን እናገኛቸዋለን። እነዚህ ሰዎች በምርኮ እግዚአብሔርን እያመለኩ እግዚአብሔርን እያመሰገኑ ይኖሩ የነበሩ ናቸው። በነበሩበት ቦታ ላይ አንድ የሚያስጨንቅ ህልምን ናቡከደነጾር እንዳየ በትንቢተ ዳንኤል ምዕራፍ 2 ላይ እናገኛለን። እና በዚህ ጊዜ በጣም ቢጨንቀው ቢጠበው ጠቢባኖቹን ህልም ፈቺዎቹን ሰብስቦ ይህን ታሪክ ፍቱልኝ ብሎ አስጨነቃቸው ይላል። እና በዘመኑ የነበሩት ጠቢባን ህልሙን ሊፈቱለት አልቻሉም፣ ሊገልጡለት አልቻሉም። ስለዚህ ሁሉንም እንዲያጠፉ እንደዚሁም ከእስራኤል በምርኮ የመጡትንም እንዲያጠፏቸው ከዳንኤል ወገን የሆኑትንም እንዲያጠፏቸው ትእዛዝ ሰጠ ናቡከደነጾር። በዚህ ጊዜ ዳንኤል በጸሎት የሚተጋ ሰው ነበርና ወደ ንጉሱ ዘንድ ገብቶ ህልሙን እንዲፈታ የተወሰነ ጊዜ እንዲሰጠው ጠየቀ። በዚህ ጊዜ ነው እንግዲህ አንደኛውን ከሰለስቱ ደቂቅ የሚያስገርመውን ትምህርት የምናገኘው። ይህም በጾምና በጸሎት የጸና ህይወት ነበራቸው። ሲድራቅ፣ ሚሳቅ፣ አብድናጎም ወይም ደግሞ አናንያ፣ አዛሪያ፣ ሚሳኤል ማለት ነው። እና ሄዶ ዳንኤል ምንድን ነው ያላቸው? ወዳጆቼ ሆይ፣ ባልንጀሮቼ ሆይ፣ ትንቢተ ዳንኤል ምዕራፍ 2 ከቁጥር 17 ላይ ዳንኤልም ይላል ባልንጀራዎቹም ስለዚህ ምስጢር ምሕረትን ከሰማይ አምላክ ይለምኑ ዘንድ ነገሩን ለባልንጀራዎቹ ለአናንያ፣ ለሚሳኤል፣ ለአዛርያም አስታወቃቸው ይላል።
በጾም በጸሎት የጸኑ ስለነበረ ዳንኤል ሕይወታቸውን ስለሚያውቀው የነሱ ቅድስና ለሱ መፍትሄ የሚያስገኝ እንደሆነ ስላመነ ዳንኤል ምንም የበቃ እንኳን አባት ቢሆን ሄዶ ግን አናንያ፣ አዛርያ፣ ሚሳኤልን በጸሎት እንዲያግዙት ጠይቋቸዋል። እግዚአብሔርም ፈቃዱ ሆኖ ራእዩን ገልጦለት ለንጉሱ ገብቶ ራእዩ ወይም ህልሙ ምን እንደነበረ ለንጉሱ አብራርቶ ገልጾለታል። በዚህም ጊዜ በጣም የሚደንቅ ነገር ነው የምናየው። ባልንጀሮቹ አናንያ፣ አዛርያ፣ ሚሳኤል የነበራቸው የጾምና የጸሎት ሕይወት ለዳንኤል ጠቅሞታል። ስለዚህ በእነሱ ጾምና ጸሎት የእሱም ተጨምሮበት ያ በንጉሱ ዘንድ ተደብቆ የነበረው በብዙዎቹ በአሕዛብ መካከል በነበሩት ጠቢባንና ሊቃውንት ተከርኖ የነበረውን ምስጢር እግዚአብሔር አምላክ በጾም በጸሎት ለጠየቁት ገልጦላቸዋል። እና አንድ በጣም ደስ የሚለኝ ታሪክ አለ እዚህ ላይ። ምንድን ነው የሚለው? ትንቢተ ዳንኤል ምዕራፍ 2 ከቁጥር 46 ላይ ስናነብ ናቡከደነጾርም ይላል በግንባሩ ተደፍቶ ለዳንኤል ሰገደለት ይላል። ህልሙን ብቻ ስለፈታለት ማለት ነው። ያ የጨነቀውን ነገር ብቻ ስለገለጠለት። ይህ የሆነው ደግሞ በአናንያ፣ በአዛሪያ፣ በሚሳኤል የጸሎት ህይወት ነው ማለት ነው። ስለዚህ የእኛ ባልንጀሮች እነማን ናቸው? ወደ ቤተክርስቲያን የሚመጡ ናቸው? የጾም የጸሎት ህይወት ያላቸው ናቸው? ከእግዚአብሔር የቀረቡ ናቸው? ይህንን ልንጠይቅ ይገባል። ባልንጀራህን ማን ነው? ወዳጅህ ማን ነው? የሚለውን ጥያቄ በህይወታችን ውስጥ ልናመጣውና ልንጠይቅ ይገባል። ከኛ ወገን ያሉ ጓደኞቻችን፣ ከኛ ወገን ያሉ ቤተሰቦቻችን የጸሎት ህይወት አላቸው? በምግባር በሃይማኖት የጸኑ ናቸው? ሃይማኖታችንን ምግባራችንን የሚያጸኑልን ናቸው? ያ ብቻ አይደለም። እኛስ ራሳችን እያንዳንዳችን የጸሎት የጾም ህይወት አለን? ለሌላው እንደርሳለን? የእኛ ጸሎት የሌሎችን ችግር ይቀርፋል? ይሄ አንደኛው ከአናንያ ከአዛርያ ከሚሳኤል የምንማረው ትልቁ ትምህርት ነው። ናቡከደነጾርን በግንባሩ ተደፍቶ ሊያውም እጅግ በጣም ኃይለኛ የሆነው ንጉስ ነው። ነገር ግን ያ ንጉስ በግንባሩ ተደፍቶ መፍትሄ ላመጣለት ለእግዚአብሔር ሰው ለዳንኤል ሰግዶለታል። ለዳንኤል ግን ሲሰግድ ከዳንኤል ጀርባ ግን አናንያ፣ አዛርያ፣ ሚሳኤል ነበሩ። በጾም በጸሎት የጸኑ፣ በምግባር በሃይማኖት የሰለጠኑ ብርቱዎች፣ ከእግዚአብሔር ወገን የሆኑ፣ እግዚአብሔር የሚላቸውን የሚሰሙ የሚያዳምጡ፣ አንድ ልብ አንድ መካሪ ሆነው እግዚአብሔርን ዳንኤል አንድ ላይ ሆነው ጠይቀዋል። ስለዚህ የኛ ህይወት የኛ በዙሪያችን ያሉ ሰዎች እኛን በመንፈሳዊ ህይወት የሚያበረቱ መሆን አለባቸው። ወዳጆቼ በጸሎት አስቡኝ የምንላቸው ዘመኑ ሌላ ሆኖ አሁን በዚህ ዘመን መናፍቃን ይመስሉናል። በጸሎት አስቢኝ፣ በጸሎት አስበኝ፣ ጸልይልኝ። ይሄ በነገራችን ላይ በእኛ ቤተክርስቲያን የተለመደ ነው። ግን ለውዳሴ ከንቱ ዝም ብለን ህይወታችንም የእያንዳንዳችንን ራሳችን ስለምናውቀው ጸልይልኝ ጸልይልን አንልም እንጂ ግን ለአባቶቻችን በእምነት በምግባር ለጸኑ፣ በጸሎት ህይወት ውስጥ ለሚያልፉ፣ በጾም በምግባር ላሸበረቁት ለአባቶቻችን ግን ሄደን አባ በጸሎት ያስቡን፣ በጸሎት ይጠይቁልን እግዚአብሔርን ብሎ መለመን መልካምነት ነው። ከኛ የበረቱ ወንድሞች ካሉ፣ ከኛ የበረቱ እህቶች ካሉ እባክሽ በጸሎት አስቢኝ፣ እባክህ በጸሎት አስበኝ ማለት ይህ ከአናንያ ከአዛርያ የምንማረው የጸሎት ህይወት ነው። ሁለተኛው አናንያ፣ አዛርያ፣ ሚሳኤል አስቀድሞ እንደተናገርኩት በምርኮ የነበሩ ናቸው። ነገር ግን በምርኮ ውስጥም ሆነው እግዚአብሔርን ያመልኩት ነበር፣ በፍጹም ልባቸው ማለት ነው። ዘወትር ይለምኑት ነበር፣ ዘወትር ይጠይቁት ነበር፣ እግዚአብሔርን ሁል ጊዜ ያመሰግኑ ነበር። በኋላ ላይ ግን ዳንኤል ከተሾመ በኋላ ንጉሱ በጣም በስራው ደስ ብሎት ያንን ሁሉ ስልጣን ከሰጠው በኋላ ባልንጀሮቹን በጸሎት ያሰቡትን በጾም ደክመው የልቡን መሻት ያስገኙለትን አናንያ፣ አዛርያ፣ ሚሳኤልን አልተዋቸውም። ለመነ ይላል፣ ጠየቀ ይላል። ስራ እንዲያገኙ በባቢሎን ግዛት ውስጥ ሹም ሆነው እንዲቀመጡ ለመነላቸው ይላል። ናቡከደነጾርም የወደድከውን አድርግ ብሎ ለዳንኤል ፈቅዶለት ስልጣን አግኝተዋል። በስልጣናቸው ጊዜ፣ በደጉ ጊዜ፣ ምንም ጭንቅ በሌለበት ጊዜ፣ ኃላፊነት ስልጣን በእጃቸው ባለ ጊዜ፣ በድሎቱ ጊዜም እግዚአብሔርም ከማምለክ ወደኋላ አላሉ፣ ከመጸለይ ወደኋላ አላሉ። ለዚህ ደግሞ ማሳየው ደግሞ ምዕራፍ 3 ላይ ስናነብ ከቁጥር 1 ጀምሮ ስናነብ ንጉሥ ናቡከደነጾርም ቁመቱ 60 ክንድ ወርዱም 60 ክንድ የሆነ የወርቅ ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው። ንጉሱም ናቡከደነጾር መኳንንቶቹ፣ ሹማምንቶቹም፣ አዛዦቹም፣ አዛውንቶቹም፣ በጅሮንዶቹም፣ አማካሪዎቹም፣ መጋቢዎቹም፣ አውራጃ ገዢዎቹም ሁሉም ይሰበሰቡ ዘንድ ንጉሱም የምርቃት ስነ ስርዓት አዘጋጀ ይላል።
በዚህ ዝግጅት ላይ አንድ አዋጅ ታወጀ። እኔ ላቆምኩት ምስል፣ እኔ ላቆምኩት ጣዖት የማይሰግድ ቢኖር በእቶን እሳት ውስጥ ይጣላል ብሎ አዋጅ አስነገረ። ነገር ግን ሁሉም ለጥ ብለው ለዛ በዱራ ሜዳ ለቆመው ሐውልት ሲሰግዱ ከነዛ መካከል ያልሰገዱት ግን ሶስቱ አናንያ፣ አዛርያ፣ ሚሳኤል፣ ሲድራቅ፣ ሚሳቅ፣ አብደናጎም ናቸው። እነዚህ ሶስቱ በእምነት ጸንተው በምግባር ጸንተው ሃይማኖታቸውን ጠብቀው ሳይሰግዱ ቀሩ። በዚህ ጊዜ መጥተው ለንጉሱ ነገሩት። ያንተ ሹማምንቶቹ በድሎት ያሳደግካቸው፣ ጮማ እንዲቆርጡ ያደረግካቸው፣ ጠጁን ወይኑን እንዲጠጡ ያደረግካቸው በድሎት ውስጥ ያሉት አናንያ፣ አዛርያ፣ ሚሳኤል አልሰገዱም ብለው ነገሩት። ጥሩልኝ አለ። በኋላ ለምንድን ነው የማትሰግዱት አለ። እኛ አምላካችን ይሄ አይደለም፣ ይሄ ጣዖት ነው፣ የእግዚአብሔር መንፈስ ያደረበት አይደለም። እኛ የምንሰግደው ሁሉን ለፈጠረ ለእግዚአብሔር ብቻ ነው፣ ከዛ ውጪ ለማንም አንሰግድም አሉት። ይሄ አሁን ለስልጣኑ ሲል ስንት ሰው ነው የማይሆን ስራ የሚሰራው? ስንቱ ነው በኃጢአት የሚወድቀው? ስንቱ ነው አይ እኔ እኮ አይደለሁም እኮ እነሱ ከሆኑ እንግዲህ ስራ ሳላጣ እንዲህ እንዲህ እያለ ራሱን እየሸወደ ከእግዚአብሔር ጋር የሚጣላ ስንት ሰው ነው? ባለንበት ቦታ ግን በእግዚአብሔር መጽናት ያስፈልጋል። በእምነት መጽናት ያስፈልጋል። የእምነቱን ዓላማ ማክበር ያስፈልጋል። ኃጢአት ከሆነ ኃጢአትን መቃወም፣ ኃጢአትን መተው ያስፈልጋል። ያ ከኛ የሚጠበቅ ጉዳይ ነው። ስልጣን ስለተሰጣቸው እግዚአብሔርን አልካዱትም። በድሎት ውስጥ ስለነበሩ እግዚአብሔርን አልካዱትም። እንደውም ይላል በጾም እየጾሙ ከሌሎቹ ነገስታት ከሌሎቹ ሹማምንትና መኳንንት የተለየ የሚያበራ ገጽ የነበራቸው አናንያ፣ አዛርያ፣ ሚሳኤል ናቸው። ስለዚህ ስገዱ አለ፣ እምቢ አሉ። እኛ እግዚአብሔርን እምቢ የምንለው መቼ ነው? ሲሞላልን አይደል? እግዚአብሔርን አንሰማህም የምንለው መቼ ነው? ስናገኝ አይደል? ስለዚህ ባገኘንም ጊዜ ባጣንም ጊዜ እግዚአብሔርን ልናመሰግነው ይገባል። ከአናንያ ከአዛርያ ከሚሳኤል ታሪክ የምንማረው ሁለተኛው ትልቁ አብዩ ጉዳይ ይሄ ነው። ባገኘን ጊዜ በሞላልን ጊዜ ልክ እንደ ኢዮብ ማለት ነው። ኢዮብ ሲሞላለትም እግዚአብሔርን ያመሰግነው ነበር፣ የእግዚአብሔር ባለሟል ነበር። ሲያጣም ደግሞ ከእግዚአብሔር ወደዛ ወዴትም አልሄደም። ስለዚህ እነሱም ይህንን አድርገዋል ማለት ነው። ዕብራውያን ምዕራፍ 13 ከቁጥር 15 ላይ ቅዱስ ጳውሎስ ምን ብሎናል? እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት። ዘወትር ለእግዚአብሔር ምስጋና ይገባል። ስለሞላልንም ሳይሞላልንም እግዚአብሔርን ልናመሰግነው ይገባል። እግዚአብሔር በሁሉ የሚመሰገን ነው። ስለዚህ ይህንን ከአናንያ ከአዛርያ ከሚሳኤል የምንማረው ነው። የመጨረሻው የምንማረው እጅግ በጣም ረቂቅ የሆነው ትልቁ ምስጢር ምንድን ነው ብንል ባያድነን እንኳን የሚል ቃል እናገኛለን። በዚሁ በትንቢተ ዳንኤል ምዕራፍ 3 ከቁጥር 18 ላይ ናቡከደነጾር አናንያ፣ አዛርያ፣ ሚሳኤልን አስጠርቶ ካወራቸው በኋላ እንግዲህ ካላመናችሁ ለዚህ ጣዖት ካልሰገዳችሁ ወደዚህ እቶን እሳት ትጣላላችሁ አላቸው። በጣም መልሳቸው የሚገርም ነው። እኛ አንተ ላቆምከው ምስል አንሰግድም፣ እሳት ውስጥም ብትከተን ችግር የለብንም። ባያድነን ከዚህ እሳት እግዚአብሔር ሊያድነን ሊያወጣን ይቻለዋል። ምንም የሚሳነው ነገር የለም ለእግዚአብሔር። ነገር ግን አሉ እግዚአብሔር እንደው የጽድቅ አክሊል ቢያደርግልን በእሳት ተፈትነን አክሊል እንድናገኝ ሰማዕትነት እንድንቀበል ፈቃዱ ሊሆን ይችላል። ስለዚህ ከስጋዊው ሞት ባያድነን እንኳን አንተ ላቆምከው ምስል አንሰግድም። የገብርኤል ወዳጅ በእምነቱ የጸና መሆን አለበት። ምክንያቱም አናንያ፣ አዛርያ፣ ሚሳኤልን እግዚአብሔር ቅዱስ ገብርኤልን የላከው እንዲያድናቸው በእምነታቸው ጽናት ነው። ያለ እምነት እንዳለ ቅዱስ ጳውሎስ ዕብራውያን ምዕራፍ 11 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። አናንያ፣ አዛርያ፣ ሚሳኤል የተመሰከረላቸው በእምነታቸው ጽናት ነው። ዛሬ ስንቶቻችን ነን እግዚአብሔር ስላላደረገልን ብቻ ከእግዚአብሔር ጋር ጸብ ውስጥ የገባን፣ ታስረን የተቀመጥን፣ ከዲያብሎስ ጋር ጓደኝነት የጀመርን በጣም ብዙ ሰዎች አለን። ባያድነን እንኳን፣ ባይሆንልን እንኳን፣ ባይደረግልን እንኳን፣ የጠየቅነው ባይሰጠን እንኳን፣ የሚያስፈልገን ነገር ባይሆንልን እንኳን በቃ ከዚህ በላይ የለም። እግዚአብሔርን እናመሰግነዋለን። እግዚአብሔርን እንለምነዋለን። እግዚአብሔርን እንጠይቀዋለን። እግዚአብሔር ሲያስፈልገን ያደርግልናል። ደግሞ እኮ ከእግዚአብሔር ጋር የምንጣለው በቁሳዊ ነገር ነው፣ በገንዘብ ነው፣ በሀብት ነው፣ በስጋዊ ድሎት ነው። ማን ነው ከእግዚአብሔር ጋር በመንፈሳዊ ነገር ታግሎ በመንፈሳዊ ሕይወት ጠይቆ የተረታ ማን ነው? እንቁረብ ብለን ጠይቀነው እናውቃለን? ንስሐ እንግባ ፍቀድልን ብለን ጠይቀነው እናውቃለን? ወደ ገዳም ሄደን እንድንሳለም ጠይቀነው እናውቃለን እግዚአብሔርን? ብዙ ጊዜ እኮ ጥያቄዎቻችን ሁሉ እኮ ባያድነን እንኳን የሚያስብሉ እንኳን አይደሉም እኮ በመሰረቱ። አናንያ፣ አዛርያ፣ ሚሳኤል ግን ከፊታቸው እጅግ በጣም የሚያስፈራ የጣሏቸውን እንኳን ስቦ የሚከት ትልቅ በጋን የተከበበ ትልቅ ጉድጓድ እሳት እየዘነበባቸው ነው። የእሳቱን ወላፈን እያዩ ግን ምን አሉ እነሱ? ባያድነን እንኳን ከዚህ እሳት አንተ ላቆምከው ምስል አንሰግድም። ባይሰጠን ጊዜው ይሆናል። እናስታውሳለን አይደል? ማርያም ባወፍሊያ ለልጆቿ ምንድን ነው የተመኘችው? ሞትን ነው የተመኘችው። አንዱን በቀኝህ አንዱን በግራህ አንግስልኝ ነው ያለችው። ግን እናንተ የምትለምኑትን አታውቁም ተብሎ በእሷ በኩል ተነግሮናል። ስለዚህ ስለ ስጋዊ ድካማችን፣ ስለ ስጋዊ ሀሳባችን እያልን ከእግዚአብሔር መንግስት ልንወጣ አይገባም። እግዚአብሔርን ዘወትር ልናመሰግነው ይገባል። ዘወትር በእምነት የጸናን መሆን ያስፈልጋል። የሚያስፈልገንን የሚያውቅ እርሱ ነው። ስለ ኩላሊታችን እግዚአብሔርን አመስግነን እናውቃለን። ስለ ውስጣችን፣ ስለ ልባችን እግዚአብሔርን አመስግነን እናውቃለን። ዛሬ ስንት ገባ? ልብ ስንት ገባ? ኩላሊት ስንት ገባ? እግዚአብሔርን ስላደረገልን አመስግነነው እንኳን አናውቅም። ስላልተደረገልን ለምን እንጠይቀዋለን? ስለዚህ ፍጹም የሆነ እምነት ሊኖረን ይገባል። ከአናንያ፣ ከአዛርያ፣ ከሚሳኤል የምንማረው ይህንን ነው። ቅዱስ ጳውሎስ ስለ ቅዱሳኑ ባነሳበት የመጽሐፍ ቅዱስ ክፍሉ በእምነት ስለጸኑት ሲጠቅስ ምንድን ነው ያለው? እነዚህ ሁሉ አምነው ሞቱ ነው ያለው። እነ አብርሃምን፣ እነ ያዕቆብን፣ እነ ሙሴን፣ እነ ዳዊትን፣ ደጋጎቹን ከአዳም ጀምሮ ያሉትን አንስቶ እነዚህ ሁሉ አምነው ሞቱ ነው የተባለው። ስለዚህ አምነን ልንሞት ይገባል። አምነን ልንመሰክር ይገባል። አምነን ወደ እሳት ልንገባ ይገባል። በመሰረቱ ያለነው መስቀል ላይ ነውና መስቀል ደግሞ ለመሸከም ያለ እምነት መጓዝ አንችልም። ስለዚህ በዚህ ሊቀ መላእክት ቅዱስ ገብርኤል በሚከበርበት በታኅሳስ 19 ዓመታዊ ክብረ በዓሉ የምናከብረው በእነዚህ በሶስቱ ሕፃናት ነው። ስለዚህ በእምነት የጸናን፣ በምግባር የሰለጠንን፣ በሃይማኖት የጸናን ሆነን እግዚአብሔርን ደስ የሚያሰኝ ስራ ሰርተን መንግስቱ እንድንወርስ አምላካችን ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።